ሰላም ሰላም የሀገሬ ልጆች፣ እንዴት አደራችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም ነው። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ እዚህ ጋር ምሳ እየሰራው ነው። ያው ምሳዬ ደግሞ ዛሬ የስጋ ወጥ እየሰራው ነው። ያው በርበሬው ቀለል ያለ በርበሬ አድርጌ ነው የምሰራ። የስጋ ወጥ ነው እየሰራው ያለሁት። ያው የእሑድ ምሳ ማለት ነው። እሁድ ነው አሁን ዛሬ። ያው እቺ ምሳዬን ሰርቼ ወደ ምሄድበት ይሄዳለሁ። እንግዲህ እዚህ ጋር አነስ ያለች ያው የስጋ ወጥ ነው። ትንሽ ናት ለእኔ የምትሆን ማለት ነው። ማለት ስጋው ደግሞ የተቀላቀለ ነው፣ ያው ከነጭ ጋር ማለት ነው። ጮማ የሚሉት ነው መሰለኝ፣ ጮማ ነው የሚባለው። አዎ። እና ይኸው በጣም ነው የሚያምረው። በርበሬ ብዙ እንትን አይደለም፣ አላበዛሁትም። በርበሬ ብዙ አላበዛውም። ለነገሩ ወጡም ትንሽ ስለሆነ አነስ ያለች ናት። አነስ ያለች ስለሆነ የምሰራ ብዙ በርበሬም አልፈለኩም። ትንሽ ናት። ያው ምሳና እራት የምትሆን ማለት ነው። ለአንድ ጊዜ ምሳና እራት የምትሆን ነው። እና እዚህ ጋር ጀበና አለኝ። ቡናም ላፈላ ነው። ቡናም አልጠጣውም። ጀበና እዚህ ጋር ጥጄዋለሁ፣ ግን እሳቱን አልለኮስኩም። ጀበና እዚህ ጋር አለች። እዚህ ጋር ምሳዬን እሰራና ቡናዬን እጠጣለሁ። ከዛ ወደ ቤተ ክርስቲያን እሄዳለሁ። ያቁላላሁት ነው ማለት አንድ ላይ ነው። ጨመር ጨመር አረኩት። ሽንኩርቱን አብስዬ ጨመር ጨመር፣ ያው የአንድ ሰው ምሳ ስለሆነ ብዙ እንትን አይደለውም አላልኩትም። ጨመር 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 ታውቃላችሁ፣ እንደዛ ነገር ነው ማሰራው ማለት ነው። ያው አውቄ ነው። ሽታው ልነግራችሁ አልችልም። ሽታው ልነግራችሁ አልችልም። ሽታው ልነግራችሁ አልችልም። በጣም ደስ የሚል ወጥ ነው። ደስ የሚል የስጋ ወጥ ነው እየሰራ ያለው። ሽታው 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 መቼም በአእምሮት ስለሆነ ምን በላ ቀይ ወጥ መቼም ሁል ጊዜ ስለማትበሉ ትንሽም ቢሆን በቃ አጣፍጠን እንሰራታለን። አጣፍጠን እንሰራታለን። ችክን አድርገናት እንሰራታለን ማለት ነው። ለአንድ ሰውም ቢሆን እንዴ እኔስ ብሆን ሳይጣፍጠኝ መብላት አልችልም። ችክን ያለች ወጥ ናት። ችክን ያለች ወጥ ናት። የበግ ነው ስጋው፣ የበግ ነው። እኔ ብዙ ጊዜ የበግ ነው የምወደው፣ የበግ ነው የምወደው። የበሬ አንደኛ ነገር ቶሎ አይበስልም፣ እንደገና ጥፍጥናው እና ያው የበግ ነው እኔ ብዙ ጊዜ እንትን የማደርገው፣ ወጥ የምሰራው ማለት ነው። ስጋ ከሰራው የበግ ነው የምሰራው እንጂ እንትን ይላል ያኛው በቃ ትንሽ ይከብዳል።
በጣም ብዙ ሰዓት ይፈልጋል የዚህ ሀገር ስጋ፣ እንደኛ ሀገር ስጋ አይደለም። እንትን ይላል። እኔ ምን እንደሆነ አላውቅም። እኔ እንትን እኛ ሀገር ጥብስም ወዲያው ሰርታችሁ ትበላላችሁ፣ ቁርጥም ሁሉ ነገሩ ይበላል፣ በጥሬውም ይበላል። እዚህ ሀገር ግን እሳት ሲነካው ይገረጅፋል። ግርጅፍ ያለ ነገር ነው የሚሆነው። ለዛ አልወድም ማለት እንደዚህ እንትን ስል። እና የበሬ ደግሞ የምጠቀመው እንደዚህ የአረብ ምግብ ስሰራ፣ እንደዚህ እንደ ወራነብ ምናምን ምናምን ስትሰሩ የተፈጨውን ያው የበሬ ነው የሚሆነው። አጥንቶች እንደዚህ ምናምን ያው ከታች ብዙ ሰዓት የሚፈጁ ምግብ ከሆነ ያው የበሬ ነው የምናደርገው። ከዛ ውጪ ያው ለፍጥነት እንዲደርስልን አሁን እንደዚህ ከፈለግ አይበስልም። በጣም ብዙ ሰዓት ይፈጃል። ከዛ ነው እኔ ብዙ ጊዜ የበሬ ስጋ እንትን አልለውም። ሽታው በርበሬው የቤት በርበሬ ነው። ያው ከኢትዮጵያ የመጣ፣ ከኢትዮጵያ የተላከልኝ በርበሬ ነው። በጣም ነው የሚጣፍጠው ውዶቼ፣ ውዶቼ ማሮቼ፣ በጣም ምርጥ በርበሬ ነው። ደስ የሚል በርበሬ ነው። ያው አላበዛም፣ ግን ሁለት ሶስት ማንኪያ ባደርግም መልኩ በጣም wow wow ደስ ይላል። እያቁላላሁት ነው። ያው ስጋውን ከሽንኩርቱ ጋር። በአንድ እጄ ስልክ ይዤ ነው። እዚህ ነው። ዛሬ እሁድ ነው እንግዲህ፣ በሳምንት አንዴ ያው ጥሩ ምግብ እንበላለን። የሀገራችን ምግብ በሳምንት አንዴ እንበላለን፣ እበላለሁ እኔ ማለት ነው። ሁል ጊዜ ያው ስለማይገኝ አይገኝም። እና አያችሁ የበሬ ሲሆን ጥብስ ይላል፣ የበግ ሲሆን ጥብስ ይላል ቶሎ ብሎ ማለት ነው። ያ ግን ውይ ሰዓት ነው የሚፈጀው፣ ለችኮላ አይሆንም። አሁን ይሄን አቁላላሁት፣ በቃ በሰለ። ትንሽዬ ውሃ አድርጌ እንትን እለዋለሁ። በቃ ሁሉ ነገር አድርጌበታለሁ። ቅመማ ቅመሙን ሁሉ ነገር አድርጌበታለሁ። ነጭ ሽንኩርቱ ምናምን። ያው እዚህ ጋር ደግሞ ቡናዬን አፈላለሁ። ቡናዬ እስከሚፈላ ደግሞ ይበስልልኛል። Like፣ comment፣ subscribe ማድረግ እንዳትረሱ። በጣም ትወዱታላችሁ። እንደኔ ፈጠን ያለች ምሳ፣ እንደዚህ ቀለል ያለች የአንድ ሰው ምሳ ብሉ፣ ሰርታችሁ ብሉ፣ ተመገቡ። በሳምንት አንድ ቀን ያው አይከፋም። ሁልጊዜም ያው እንጀራውም ስለማይገኝ እና በጣም አመሰግናለሁ። Like፣ comment፣ subscribe ማድረጋችሁን እንዳትረሱ እና ሰላም ዋሉልኝ። መልካም ሰንበት፣ መልካም ቀን ይሁንላችሁ። በርቱልኝ፣ በርቱልኝ፣ አበረታቱኝ፣ እኔንም አበረታቱኝ፣ አይዞሽ በሉኝ እላለሁ። Like፣ comment ማድረግ እንዳንረሳ፣ ቤተሰብ እንሆን እንዳንረሳ። ያያችሁ በሰለልኝ፣ በሰለ በቃ። አሁን ትንሽዬ ውሃ ጨምርበትና ትንሽዬ ውሃ እንደዚች ከለስኩኝ። ውሃው ራሱ እዚህ ጋር እንትን አድርጌ ነው፣ ማማሰያ ስላረኩበት ነው። ያው ቀንሼ የፈላ ውሃ በቃ እቺው ናት፣ እቺው ናት ምሳችን፣ ዛሬ ምሳችን ይህን ይመስላል ጓደኞቼ። ጨመር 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 በቃ ያው ኑሮ እንደኖሩት አይደለም። እዚህ ጋር ቅመም አለኝ ትንሽዬ መከለሻ ቅመም፣ መከለሻ ቅመሜን አረኩበት። በቃ ቀስ እያለ ይበስልልኛል። ቻው ቻው፣ ሰላም።